ሰላም ሰላም፣ በመላው ዓለም ለምትገኙ ለሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ የልዑል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ። ለቻናሌ አዲስ የሆናችሁ subscribe የምትለዋን ምልክት በመጫን ዘወትር የምለቃቸው ቪዲዮዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን ትጫናላችሁ ማለት ነው። ከዛ በመቀጠል እንግዲህ ለዛሬ አንዲትን አዲስ ነገር ይዤላችሁ መጥቻለሁ። ይሄ ምንድነው? የአተር ክክ በቀይ ወጥ እንዴት እንሰራለን የሚለውን ለማየት ነው። በቀጥታ ወደ አሰራሩ። በቅድሚያ አተር ክኩን ከመቀቀል እንጀምራለን። ይኸው አተር ክኬን አጥቤ እንደዚህ ጥጄዋለሁ ማለት ነው። እና አተር ክኩ እስኪበስልልኝ ድረስ ስራ ከመፍታት በቀጥታ ቁሌቱን ወደ መስራት እገባለሁ። ይሄ በቃ already ይብሰል። እኔ ደግሞ ሽንኩርቴን እንደዚህ ጥጄ ማቁላላት ጀምራለሁ ማለት ነው። እንደዚህ ሽንኩርቱን የተወሰነ ማብሰል አለብኝ። ትንሽ ከበሰለ በኋላ አሁን ቲማቲም አደርግበታለሁኝ። Fresh ቲማቲም ስለሆነ በደንብ እንዲበስል ቀድሜ ያረኩት ለዛ ነው። ቆይታችሁ ማድረግ ትችላላችሁ፣ ያው እንደ ፍላጎታችሁ ነው። አብሮን ቢበስል ጥሩ ነው። በቃ የበለጠ ብስል እንዲል ማለት ነው፣ ጣዕሙ እንዳይወጣ። በኋላ ዘይት እንጨምርበታለን። ከዛ በዘይቱ ደግሞ በደንብ እንጠብሰዋለን ማለት ነው። በደንብ አድርገን እንደዚህ እያማሰልን እንጠብሰዋለን። እንደዚህ እንግዲህ ጥብስ ካለልን በኋላ አሁን በቀጥታ በርበሬ እንጨምራለን ማለት ነው። እኔ የምጠቀመው በርበሬ ድልህ ስለሆነ እንግዲህ ትንሽ ደቂቃ ትፈጃለች ለመሟሟት ማለት ነው። እና ያው የበርበሬ መጠኔን አይቼ ከሟሟ በኋላ አይቼ ካስጨመረኝ ጨምራለሁ። በደንብ አድርገን እንትን ማለት ማማሰልና ማብሰል መቻል አለብን። ትንሽ ስለነጣ የተወሰነ ያስፈልገኛልና ትንሽዬ መጨመር አለብኝ። እንደዚህ እያደረግኩ በደንብ አድርጌ አቁላለዋለሁኝ ማለት ነው። በርበሬው ብስል ካላለ ወጥቶ ነው ወጥ ላይ የሚፈጠውና መጀመሪያ በደንብ መብሰል መቻል አለበት በርበሬያችን። እያደረግን በደንብ አድርገን መጥበስ መቻል አለብን። አሁን ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት አለኝ፣ እሱን አደርጋለሁ ማለት ነው። እና ነጭ ሽንኩርቱም አፍ እንዳያሸትብን ማለት ነው። በደንብ አድርገን ከመጀመሪያ ከቁሌቱ ላይ አድርገን ማብሰል መቻል አለብን። አለበለዚያ ከተመገብን በኋላ አፋችን ይሸታል እና ያን ነገር ለመከላከል ስንሰራው ያው አሪፍ አድርገን መስራት እንችላለን ማለት ነው። ያው እንደዚህ አሪፍ አድርገን ጥብስ እናደርገዋለን። ኮረሪማም አደርግበታለሁኝ። አሁን በደንብ አድርጌ ጠብሰዋለሁኝ ማለት ነው። ኮረሪማ በጣም የሚያጣፍጠው፣ ያው ውድ ቢሆንም መጠቀም ጥሩ ነው ብዬ ነው የማስበው እና ከቻላችሁ ኮረሪማ ብትጠቀሙ ጥሩ ነገር ነው። እና እንደዚህ በደንብ አድርገን ማቁላላት መቻል አለብን። ይኸው አሪፍ እየሆነ ነው። አሁን ደግሞ ቲማቲም ሶስ ስለምጠቀም ቲማቲም ሶስ አደርግበታለሁኝ። ቲማቲም ሶስ ያው በርበሬው እንዳያቃጥል ያደርጋል፣ ያጣፍጥልናል ወጣችንን ማለት ነው። እና እሱንም በደንብ አድርጌ አብሬ አቁላለዋለሁ ማለት ነው። ውሃ የፈላ ውሃ ጠብ ጠብ እያደረግን በደንብ ማቁላላት መቻል አለብን። ምክንያቱም ከቁሌቱ ነው ሁሉም ነገር እንትን የሚለው ማለት ነው። አተር ክኬ ይኸው አሁን እንደዚህ ደርሷል። ስለዚህ አሁን እሳቴን አጠፋለሁ። ከዚህ በላይ ካበሰልነው ጭምልቅ ስለሚልብን በኋላ ስንጨምር እንዳይቦካብን ይሄን ያህል ነው የምናበስለው ማለት ነው። ይኸው እንግዲህ ቁሌታችን አሪፍ እየሆነልን ነው። እንደዚህ እያደረግን በደንብ አድርገን ማቁላላት መቻል አለብን። ሙቅ ውሃ ጠብ ጠብ እያደረግን አሁን ጨው እናደርግበታለን ማለት ነው። እንግዲህ አሁን ይኸው ቁሌቱ ይሄንን ይመስላል።
እና በጣም አሪፍ ሆኖ ተቁላልቷል። ስለዚህ አሁን አተራችንን መጨመር እንችላለን ማለት ነው። እዛ በኋላ በደንብ አድርገን አብረን ማዋሃድ መቻል አለብን። በደንብ ካልተዋሃዱ ያው ሁለቱም በስለዋል። የተወሰነ እሳታችንን ቀነስ አድርገን የተወሰነ ሰዓት በደንብ ማዋሃድ መቻል አለብን። እንደዚህ እያደረግን በደንብ ማዋሃድ መቻል አለብን። ያው አሁን በደንብ እየበሰለልን ነው። ስለዚህ እዚህ ጋር የምታዩት አሁን ወፍሮ ነው ያለው፣ መከለስ ስላለበት እከልሰዋለሁ ማለት ነው። የፈላ ውሃ የሚበቃውን ያህል፣ ከወፈረም ብዙ እንትን አይልምና እኔ በቃ ይሄን ያህል ይበቃዋል።
ትንሽ እናንተከትከዋለን ማለት ነው።
ይኸው አሁን ይህን ይመስላል ወጤ። በቅቶታል፣ ተንተክትኳል፣ ይበቃዋል። እና እንደዚህ አድርጌ ነው እንግዲህ ወጥ የሰራሁት። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት like እንዲሁም share አድርጉልኝ። ሀሳብ አስተያየቶቻችሁን ከቪዲዮ ስር አስቀምጡልኝ። በሌላ በተመሳሳይ ቪዲዮ እስክንገናኝ ቸር እንሰንብት።